የተወሰኑ የእውቅ ሰዎችን ምስክርነት እንመልከት። Journalist ዴቪድ ውድስ NPR Fresh Air በተባለው website ላይ የተናገረው ነገር አለ። ምን ይላል መሰላችሁ? "I think that almost everyone who returns from war has suffered some kind of moral injury." ጦርነቱ ላይ ተሳትፈው የመጡ ሰዎች በሙሉ በሆነ መልኩ የሞራል ቁስለት ደርሶባቸዋል። ያ ማለት ጸጸት ብላችሁ አስቡት። They are carrying around this horrible idea that they are bad people because they have done something bad. They can't ever tell anybody about it. እዛ የፈጸሙት ግፍ በጣም ራሳቸው መጥፎ ሰው እንደሆነ እንዲሰማቸው ያደርጋል። ይህንንም ከሰዎች ለመደበቅ ይታገላሉ፣ በጭንቀት ውስጥ ይኖራሉ ይላል። ሀሬትዝ የተባለው ታዋቂ የእስራኤል website ም trauma specialist ኦች ወይም በዚህ ዘርፍ ላይ ወታደሮች ላይ የሚደርሰውን የአሰቃይ ስሜት በመታገል የሚታወቁ specialist ኦች ጋር ተነጋግሮ በሰራው ዘገባ ምን ይላል መሰላችሁ? "Soldiers are facing mounting exhaustion, severe physical and psychological strain, including flashbacks, inability to sleep and deep guilt." ይህ በተለይ ቅርብ ጊዜ ያለውን ነው፣ ከጋዛ ጦርነት በኋላ ያለውን ነው ሲናገሩ፣ ወታደሮቹ እዛ ደርሰው የመጡ የተሳተፉት በሙሉ እየተሰቃዩ ነው ይላል። ምን? Mounting exhaustion፣ በጣም እየተደራረበ የሚመጣ ድካም አለባቸው። Severe physical and psychological strain፣ ስነ ልቦናዊና አካላዊ መጓጎል ይሰማቸዋል እና ይሄ ደግሞ flashback አለው ይላል። የፈጸሟቸው ነገሮች ድጋሚ ይመጡባቸዋል፣ ለመተኛት አይችሉም እና ከፍተኛ የጥፋተኝነት ስሜት ይሰማቸዋል ይላል። ገድለው መጥተዋል፣ ነገር ግን ራሳቸው ታስረው በስቃይ ውስጥ እየኖሩ ነው። ምክንያቱም ግፍ ከፈጸምክ፣ genocide ከፈጸምክ ነገ ከጎንህ ታገኘዋለህ። አንድ paratrooper ወታደር ምን ይላል መሰላችሁ? 20 ዓመት ነው እድሜው። የሚያስጨንቀውን haunting scenes እንደ ቅዠት አይነት ነገሮችን ይገልጻል። "I saw bones of children፣ የህፃናት አጥንት ይታየኛል። The smell clung to me፣ ሽታው እኔ ላይ ተጣብቆ አለቅ ሲለኝ ይታየኛል። Days later I wanted to run, but I didn't have the guts፣ ለመሮጥ ፈለግኩኝ ግን የምሮጥበት እንኳን ድፍረት ማግኘት አልቻልኩም ይላል። ዩሪ የተባለ የ22 ዓመት ወጣት ደግሞ እንደዚሁ ወታደር ነው። እሱም ያህሎም በተባለው ክፍለ ጦር ውስጥ ነው የሚገኘው። ምን ይላል? At some point፣ የሆነ ወቅት ላይ ይላል፣ I just stopped believing in what we're doing፣ እያደረግን ያለው ነገር ትክክል እንዳልሆነ ማመን ጀመርኩ። በቃ ማለት እምነቴ ተነቃነቀ ይላል። We're not achieving anything፣ እያሳካን ያለ ነገር የለም በዚህ ጦርነት ይላል። ሰራዊቱ psychologist አለ፣ ቤኮር ይባላል። ከጦር ተመልሰው ወደ ህይወት የሚመለሱበትን ወቅት አስመልክቶ ምን ይላል? "How do I get to engage with my kids after what I saw?" እዛ አይቼ ከመጣሁት ግፍ በኋላ እንዴት ብዬ ነው ከልጆቼ ጋር መጫወት የምችለው የሚል ጭንቀት ይፈጠርባቸዋል ይላል። ጋዲ ዘራች እና ሌሎቹም እንደዚሁ በ2018 የተናገሩትም ነገር አለ። Over 20% of Israeli combat veterans reported PMI, potentially morally injurious event። ከ20 በላይ የሚሆኑት የእስራኤል ሰራዊት አባላት PMI የተባለውን ችግር ታይቶባቸዋል ይላል። ምን ማለት ነው? PMI ማለት ሞራላቸውን የሚያቆስል ክስተቶች ውስጥ ማለፍ ማለት ነው። These were closely linked with trauma related guilt፣ ከስቃይ ጋር የተያያዘ የጸጸት ስሜት፣ ሀፍረት መሰማትና self disgust፣ ይሄ ራስን መጠየፍ እና PTSD, post traumatic stress disorder የሚሉት ማለት ነው። የሆነ ከስቃይ ነክ ነገር በኋላ በቋሚነት የሚኖር የጭንቀት አይነትን ያሳያሉ ብሎ ያቀረበው አለ። የአሜሪካም ጦር Navy corpsman፣ ዋና የ Navy አባል የሆነ የሰራዊት አባል ምን ይላል መሰላችሁ? ከዚህ ከእስራኤል ጋር የተያያዘ ባይሆንም guilt is the root of it፣ የችግራችን ዋናው ምንጭ የጸጸት ስሜት ነው ይላል። Asking yourself፣ ደጋግመህ ራስህን ትጠይቃለህ። Why are you such a bad person? ለምንድነው እንደዚህ መጥፎ ሰው የሆንከው? ለምንድነው ግፈኛ የሆንከው ብለህ ራስህን ትጠይቃለህ። I have a hard time dealing with the fact that I'm not me anymore። ስብዕናዬን ማጣቴ እየተጋፈጥኩ እገኛለሁ። የድሮ ማንነቴን አጥቼዋለሁ ይላል። ይህም እንግዲህ የሆነ ሀገር ላይ እንግዲህ ንጹሐንን ገሎ የመጣ ሊሆን ይችላል ማለት ነው። ግፍ ወደድንም ጠላንም ዞሮ ይመጣል። ግፍ ተሽከርክሮ ይመጣል። ራስህን ይቀውርሃል። ሰዎቹ ግፍ እየሰሩ መሆኑን ያውቁታል። ግፍ የምንደግፍ ሰዎች ልናርፍ የሚገባውም ለዛ ነው። ዛሬ እዚህ ሀገር ላይ ቁጭ ብለህ ተዋቸው፣ ምን ያድርጉ፣ ነካክተዋቸው ነው፣ ራሳቸውን ለመከላከል ነው፣ አሸባሪ ነው እየገደሉት ያሉት ልትል ትችላለህ። ግን ታውቀዋለህ እየፈጸሙ ያሉት እነሱ እንኳን አይጠፋቸውም። ግፍ መሆኑ አልጠፋቸውም። ፈጽመው ሄደው ደስታቸውን እየተነጠቁ ነው ያሉት። አንተ ከሩቅ ሆነህ እንዲህ አይነት ነገሮችን ትደግፋለህ ማለት ነው። ግፍን፣ ስቃይን መደገፍ ጥሩ አይደለም። ቅኝ ግዛት፣ አፓርታይድ ሊቆሙ የሚገባቸው፣ አንድ ጥቁር በምንም መልኩ ሊደግፋቸው የማይችላቸው ስርዓቶች ናቸው። ከዛ አንጻር እንደው አቋማችንን ብናስተካክል እላለሁኝ።